ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። እንግዲህ እኛ እንኳን ከሩቅ ሀገር የመጣ ነው ለመስማት ብቻ ነበር። ከእናንተ ጋር ይሄን ሰሞን ስለቆየን በጣም ደስ ብሎናል። እኔና ቤተሰቤ እግዚአብሔርን በጣም በጣም አመስግነነዋል። ብዙ ተጠቅመናል። ብዙ የእግዚአብሔርን ነገር ይዘናል እና ያዝነውን ደግሞ ወደዛ ሄደን ነው የምናካፍለው ብለን ነበር። ፓስተር ተስፋ ግን እንዲሁ አትሄድም፣ አንተም ደግሞ ያመጣኸውን መስማት አለብን አለኝ እና እንግዲህ አላቅማማሁም፣ እሺ አልኩኝ። Short notice ቢሆንም ያው ጌታ በእኔ ይናገራል ብላችሁ የምታምኑ ከሆነ እናገራለሁ። እግዚአብሔር የተመሰገነ ይሁን። ሁሉ ነገር ሰላም ነው። ጌታ የተባረከ ይሁን። የእግዚአብሔር ስም ታላቅ ይሁን። እንግዲህ መዘምራን ዛሬ የሉም እና በዚህ አጭር ጊዜ ደግሞ የእነሱንም ቦታ ወክዬ ልዘምር እንዴ ብዬም አሰብኩ። ግን ደግሞ አሏ ደግሞ በጣም የሚያውቁ ሰዎች ስላሉ እነሱ እያሉ አልዘምሩም። እነሱ ባይኖሩ እዘምራለሁ እና እግዚአብሔር የተመሰገነ ይሁን። ልወጣ ስል ደግሞ ዶክተር መንግስቱ ትከሻዬን ነካ ነካ እያደረገ መዘምራን ስለሌሉ ሰፊ ጊዜ ይዘህ እንድትናገር ነው አለኝ። Okay እንግዲህ የተቻለኝን ያህል አደርጋለሁ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ስሙ የተባረከ ይሁን። እጅግ እጅግ ነፍሴ ሐሴት ታደርጋለች በጌታ ነገር ማለት ነው። በሌላ በምንም ነገር አይደለም። እግዚአብሔር ስም ታላቅ ይሁን። ብዙ ብዙ ነገሮችን እግዚአብሔር አድርጎልናል። እንደ ቤተ ክርስቲያን ብዙ የሚቆጠሩ ነገሮችን አድርጎልናል። እንደ ቤተሰብ ብዙ የሚቆጠሩ ነገሮችን አድርጎልናል። እኔም ደግሞ በግሌ እንደ አንድ ቤተሰብ ብዙ ነገሮችን ከእግዚአብሔር ተቀብያለሁ። እግዚአብሔርን አመሰግነዋለሁ። የእግዚአብሔር ስም ታላቅ ይሁን። ዳዊት እግዚአብሔር እረኛዬ ነው አለ። ከጥንት ጀምሮ ስንሰማው የነበረ ቃል ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ ያሰማራኛል፣ ይጠብቀኛል። በሞት ጥላ እንኳን መካከል ባልፍ እርሱ ከኔ ጋር ነውና ክፉን አልፈራም አለ። ሲጀምር ግን እግዚአብሔር ምኔ ነው አለ። ይሄ መዝሙር 23 ላይ ነው። ጌታ ኢየሱስ ደግሞ ዮሐንስ 10 ላይ መልካም እረኛ እኔ ነኝ አለ። መልካም እረኛ ነፍሱን ስለ ወዳጆቹ ስለ በጎቹ ያኖራል። መልካም እረኛ እንዲህ እንዲህ አይነት character አለው እያለ ይዘረዝራል። ድሮ ድሮ ተማሪ እያለሁ አዲስ አበባ ነው። በአንድ ወቅት መጽሐፍ ቅዱስ ውስጥ ብዙ እርስ በርሱ የሚቃረን ብዙ ነገሮች አሉ የሚል ነገር ይዘው ተነሱ ሰዎች ማለት ነው። እና challenge የሚያደርጉት ደግሞ ክርስቲያንን የሚለውን ሁሉ ሳይሆን መጥተው ወንጌላውያን የሆኑ ክርስቲያኖችን የወንጌላውያን አብያተ ክርስቲያን አባል የሆኑትን እየመጡ መጽሐፍ ቅዱሳችሁ አንድ ቦታ ላይ እንዲህ ይላል፣ ሌላ ቦታ ላይ ደግሞ እንደዛ ይላል እና መጽሐፍ ቅዱሳችሁ እኮ ብዙ contradiction ያለበት መጽሐፍ ነው። ደግሞ መከራከር የምንፈልገው ከእናንተ ከ evangelicals ጋር ነው፣ ከሌሎቹ ጋር አይደለም አሉን። እና አንድ የነሱ scholar የሆነ ሰው 15,000 contradictions in the Bible ብሎ የጻፈው ነገር ስለነበር ያንን አንብበው፣ ሌላ ነገርም አይደለም፣ መጽሐፍ ቅዱስንም አንብበው አይደለም፣ ያ ሰው የጻፈውን እውነት ነው ብለው በቃ መቆሚያ መቀመጫ አሳጡን። እኛም የክርስቲያኖች ደግሞ fellowship ነበረን። በዛ ውስጥ ቀጠሮ እንያዝላችሁ፣ የእኛን መጽሐፍ አይደለም የራሳችሁን መጽሐፍ እየጠቀስን challenge እናረጋችኋለን አሉ። እና እኔና ጓደኛዬ እሺ የምትሉትን እንሰማለን ብለን ሄድን። ስንሄድ ካነበቡት ነገር ተነስተው ብዙ ነገሮችን ማንሳት ጀመሩ። አንዱ ጌታ ኢየሱስ እግዚአብሔር አይደለም፣ አምላክ አይደለም፣ አንድም ቦታ ላይ አምልኩኝ አላለም፣ እናንተ የፈጠራችሁት ነገር ነው፣ ሰው ነው እንዲህ ያደረገው፣ እግዚአብሔር እንዲህ አይደለም ወይ እንዲህ አይደለም ወይ እያሉ የእግዚአብሔርን ባህሪያት ሁላችንም የምንስማማበትን እያነሱ ይጠቅሱልን ነበር። ከራሳችን መጽሐፍ፣ ከቁርአን አይደለም፣ ከራሳችን መጽሐፍ። ከዛ በኋላ ሰማናቸው። አንዱም ትዕግስት ነው የሚያስፈልገው በእንደዚህ አይነት ሁኔታ ላይ። እና ከሰማናቸው አንዳንድ ነገሮች ውስጥ ያስገረሙኝን አንድ ሁለቱን ልንገራችሁ። ጌታ ኢየሱስ በየትኛውም ቦታ ላይ ጌታ ነኝ አላለም፣ ወይም የእግዚአብሔርን ቦታ ይዞ ከራሱ አንደበት የተነገረ ምንም ነገር የለም የሚል ነበር ያሉን። ሌላው ደግሞ እግዚአብሔር ከሆነ ጌታ ኢየሱስ እንዴት ነው እግዚአብሔር የማያውቀው ነገር አለ እንዴ አሉን። እንዴ እግዚአብሔር የማያውቀው ነገርማ የለም አልናቸው። እንዴ ታዲያ ለምንድን ነው እናንተ እግዚአብሔር ነው የምትሉት ጌታ ኢየሱስ የመጨረሻውን ቀን የሚያውቅ ማንም የለም ከአባት በቀር ልጅም ቢሆን አያውቅም። ስለዚህ እግዚአብሔር የማያውቀው ነገር አለ። ስለዚህ የእናንተ መጽሐፍ በ contradiction የተሞላ ነው አሉን። ከዛ በኋላ ለኛ ደግሞ እንስማችሁ ብሎ አብዛኛውን ሰዓት እነሱ ከተናገሩ በኋላ ጥቂት ሰዓት ሰጡን፣ ጥቂት ደቂቃዎች ሰጡን። ልክ ነው ያላችሁት፣ ግን እኛም መልስ አለን አልናቸው። ጌታ ኢየሱስ ቀኒቱና ሰዓቲቱን አታውቁም፣ ማንም አያውቅም፣ ልጅም ቢሆን አያውቅም ብሏል። ይህን የተናገረበት በልጅነቱ በሰው ልጅነቱ የተናገረው ነው። ነገር ግን ደግሞ በኋላ ላይ በዮሐንስ ራእይ ላይ እነሆ በቶሎ እመጣለሁ ዋጋዬም በእጄ ነው ብሎ በእርግጠኝነት እመጣለሁ ብሏል። ይሄ ብቻ አይደለም፣ እኔ ፊተኛ እኔ ኋለኛ ነኝ፣ አልፋና ኦሜጋ ነኝ ብሏል አልናቸው። አልተዋጠላቸውም። አንዱም የተናገሩት ነገር አሁን ያወራሁላችሁ ነው። ዳዊት እረኛ ያለው እግዚአብሔር ነው እና በዚህ ቦታ ላይ ደግሞ እናንተ ጌታ ኢየሱስ እረኛዬ እረኛ ነኝ ይላል፣ ያውም መልካሙ እረኛ እኔ ነኝ ይላል አሉ። ይሄማ እንደውም እኛን ነው support የሚያደርገው። ጌታ ኢየሱስ እግዚአብሔር ስለመሆኑ የተናገረበት አንዱ ይሄ ቃል ነው አልናቸው። እና መልካም እረኛ እኔ ነኝ፣ እኔ እግዚአብሔር ነኝ፣ እኔ እኔ ነኝ እያለ ብዙ ቦታዎች ላይ የተናገረው ጌታ በእርግጠኝነት እሱ ነው። አምልኮም ስግደትም ደግሞ በምድር ላይ ተቀብሏል። ተጠራጣሪው ቶማስ መጨረሻ ላይ የችንካሩ ምልክት ሲያሳየው ጌታዬ አምላኬ ብሎ ሲሰግድለት አታድርግ ብሏል እንዴ? አላለም። ጌታ ኢየሱስ አምልኮውን ተቀብሏል። ችግሩ contradiction ኑ ያለው በሰው አእምሮ ውስጥ ነው። እኛም ብዙ አንመጻደቅም፣ ሁሉን እናውቃለን፣ እግዚአብሔር ሰፊ ነው፣ ሁሉን እናውቃለን አላልናቸውም። ባወቅነው መጠን ግን መልስ ነበረን እና እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ለእኛም እረኛችን ነው። ጌታ ኢየሱስ ደግሞ እንደተናገረው መልካም እረኛ እርሱ ነው። ይጠብቀናል፣ ያሰማራናል። ልክ ዳዊት እንደተናገረው በዚያን ዘመን እንደተናገረው ስለመጠበቁ በሞት ጥላ ውስጥ ሲያልፍ እንኳን እንዴት እንደሚታደገው እንደዘረዘረው፣ አሁን ደግሞ በአዲስ ኪዳን እኔ ነኝ ነፍሴን ስለ በጎቼ የማኖር፣ እኔ ነኝ የምጠብቅ፣ በሞት በጥላ ውስጥ ቢያልፉ በተኩላ ውስጥ ሲያልፉ የምጠብቃቸው እኔ ነኝ አለ ጌታ ኢየሱስ። ለእኛ contradiction አለው እንዴ? ይሄ እረኛችን አንድ፣ እሱም ሲናገር መንጋውም አንድ እረኛቸውም አንድ ብሎ ተናገረ። እግዚአብሔር የተመሰገነ ይሁን። በዚህ እረኛ ተጠብቀን የምንኖር ሰዎች ነን። እኛም በሄድንበት ምድር ይህን እረኛ ተስፋ አድርገን ሄድን። ይህ እረኛ ደግሞ በአስደናቂ ሁኔታ እየጠበቀን በለመለመ መስክ እያሳደረን ነፍሳችንን እየተንከባከበ ይኸው ያኖረናል። እግዚአብሔር ስሙ የተባረከ ይሁን። ጌታ ብሩክ ይሁን። እስቲ አጭር ጸሎት ጸልየን የዕለቱን መልእክት ላካፍላችሁ። ሃሌሉያ፣ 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 ሃሌሉያ። እስቲ አንድ ጊዜ እንቆማለን። እንቆምና በእግዚአብሔር ፊት እንሆናለን። ስለ እግዚአብሔር ቃል አንዳንድ ነገሮችን አነሳላችኋለሁ። በኤፌሶን ምዕራፍ 6 ላይ ቃልህ የመንፈስ ሰይፍ ነው ይላል። ያውም የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ደግሞ ጎልማሳ መንገዱን የሚያነጻበት እንደሆነ ዳዊት ተናግሯል። መጽሐፍ ቅዱሳችን የእግዚአብሔር መንፈስ ያለበት መጽሐፍ ነው። እስቲ አንዴ እጆቻችሁን አንስታችሁ መጽሐፍ ቅዱሳችሁን ይዛችሁ ይህ የእግዚአብሔር ቃል ነው በሉ። ይህ የእግዚአብሔር ቃል ነው። የእግዚአብሔር ቃል የመንፈስ ሰይፍ ነው። የእግዚአብሔር ቃል የመንፈስ ሰይፍ ነው። የእግዚአብሔር ቃል ጎልማሳ መንገዱን ያነጻበታል። የኔም መንገድ የእግዚአብሔርን ቃል በመከተል መንገዴ ይነጻል። ጎልማሳ መንገዱን የሚያነጻው ቃልህን በመጠበቅ ነው። ይህ ቃል ልብን ለማቅናት ይጠቅማል። ይህ ቃል ልብን ለማቅናት ይጠቅማል። እያመናችሁ ተናገሩ። ይህ ቃል ልብን ለማቅናት ይጠቅማል። ይህ ቃል የጽድቅ ምክር አለበት። ይህ ቃል ወደ ጽድቅ ይመራል። ይህ የአምላኬ ቃል ነው። ቃልህን እወደዋለሁ፣ እሰማለሁ፣ እታዘዛለሁ። ሃሌሉያ። የሰማይ አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ይህንን ቃልህን ደግሞ እግዚአብሔር ሆይ እንድንሰማ ስለፈቀድክልን እናመሰግንሃለን። ጌታ አባት ሆይ የምትናገረንን ከአንተ አፍ እንደሰማን እንሰማለን፣ እንቀበላለን፣ እንታዘዛለን። እግዚአብሔር ሆይ አሁን እንደተናገርነው ልባችን በዚህ ቃል የቀና ይሁን። የጽድቅ ምክርን ምከረን፣ ወደ እውነት ሁሉ ምራን፣ መንገድህን አሳየን። እግዚአብሔር ሆይ ከጅማሬ እስከ ፍጻሜ ከእያንዳንዳችን ጋር ሁን። እኔም ባሪያህንም እርዳኝ፣ በኢየሱስ ክርስቶስ ስም አሜን። ቁጭ በሉ። ዛሬ የመልእክቴ ክፍል በያዕቆብ መጽሐፍ ላይ ያለ ነው። ያዕቆብ ምዕራፍ 4 ከቁጥር 4 ጀምሮ ያለውን አነባለሁ።
እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብዝቶ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እግዚአብሔር የተመሰገነ ይሁን። ዋናው የመልእክቴ መካከለኛ እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ የሚለው መልእክት ይሆናል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ቃል ያስገባኋችሁ። ምንም ቢሆን ምን የእግዚአብሔር ምክር ለማቅናት ነው እንጂ ለመስበር አይደለም። ስለዚህ የእግዚአብሔር ቃል የሚለንን እንቀናበታለን፣ እንስተካከልበታለን እንጂ አንሰበርበትም። እግዚአብሔር የተመሰገነ ይሁን። እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ ልባችሁን አጥሩ ይላል የእግዚአብሔር ቃል። እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ ልባችሁን አጥሩ። ይሄንን ክፍል ስታዩ አንድ ኃጢአተኛ ወደ እግዚአብሔር በንስሐ መጥቶ ከእግዚአብሔር ጋር መታረቅ እንዳለበት የሚያሳስብ ክፍል ነው። በአንድ በኩል ጌታን የማያውቅ ሰው ንስሐ አድርጎ ከእግዚአብሔር ጋር እንዲታረቅ የሚያሳስብ ነው። ያዕቆብ 4 ቁጥር 8 ላይ እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተም ልባችሁን አጥሩ የሚለው ቃል ማለት ነው። ይሄ አንዱ ገጽታ ነው። ሌላው ደግሞ ክርስቲያንም ሆነው በእግዚአብሔር ቤት እየተመላለሱ በሁለት ሐሳብ ለሚያነክሱ ልባቸው እንዲጠራ እጆቻቸውም እንዲነጹ እግዚአብሔር የሚያስተላልፈው መልእክት እንደሆነ ማየት እንችላለን። መልእክቱ ለክርስቲያኖች እንደተጻፈ ምንም ጥያቄ የለውም። እዚህ ቦታ ላይ ለአሕዛብ የሚነገር ንግግር ቢመስልም ገና ሲጀምር ወንድሞቼ ሆይ ያለበት ቦታም አለ። ያዕቆብ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ ገና ምዕራፍ 1 ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እያለ ይዘረዝራል። ስለዚህ ክርስቲያኖችን address የሚያደርግ ወንድሞች የሆኑትን address የሚያደርግ ነው። በኋላ ላይ ግን ወታደራዊ አነጋገር ይመስላል። እናንተ ኃጢአተኞች እጆቻችሁን አንጹ፣ በሁለት ሐሳብ የምታነክሱ ልባችሁን አጥሩ እያለ በተግሳጽ ሲናገር እናየዋለን። ይሄ ለክርስቲያኖች ይገባል ብለን ራሳችንን ልንጠይቅ ይገባናል። የእግዚአብሔር ቃል በዚህ ቦታ ላይ ከፍ ብሎ እንደውም ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል፣ ዲያብሎስን ተቃወሙት እሱ ከእናንተ ይሸሻል እያለ ሲመክር የነበረ ነው። ወርዶ እንደገና እጆቻችሁን ታጠቡና አንጹ የሚለው ይሄ እጅ መታጠብ ብዙ የኋላ ታሪክ አለው። ካህናቶች ወደ መቅደስ ሲገቡ በብሉይ እጃቸውን ይታጠቡ ነበር። ሳይታጠቡ አይገቡም። እኛም ደግሞ በአዲስ ኪዳን ካህናቶች ነን አይደለንም? የካህን ስራ ተቋረጠ ማለት ነው? በአዲስ ኪዳን እናንተ የንጉስ ካህን ቅዱስ ሕዝብ ናችሁ፣ ለርስቱ የተለየ ወገን ናችሁ፣ የእሱን በጎነት የምትናገሩ ትውልድ ናችሁ እያለ ጴጥሮስ ላይ ሲናገርና ሲዘረዝር እናየዋለን። ካህናት እጃቸውን ይታጠቡ ነበር። አለበለዚያ ብዙ ችግር አለ። ከዛ ከቅድስተ ቅዱሳንም አለመውጣት ሊኖር ይችላል። በዛው መቅረትም ሊኖር ይችላል። የእግዚአብሔር ቁጣ ሊያገኛቸውም ይችላል። ለነገሩ እጅ መታጠቡ symbolic ነው። አሁን እጅ በመታጠብ ኃጢአተኛ ሰው ከኃጢአቱ ይነጻል የሚል አይደለም። ያሁኑ ግን ምልክቱ ባህሪን ነው፣ የውጭ ባህሪን ነው። የውጭ ባህሪያችሁ ራሱ ሰው የሚያየው ለሰው የተገለጸው ነገራችሁ ትክክል ይሁን፣ ይስተካከል፣ በኋላ ወደ ልብም ይመጣል። ውጫዊ መገለጫ የሆነው ነገራችሁ ለክርስቲያኖች ይሄ ትልቅ መልእክት አለው። አንዳንድ ጊዜ የመዘናጋት ነገር አለ። ሰው ምን ያደርግልኛል፣ ምን ያደርገኛል፣ እንደፈለኩ ብናገር፣ እንደፈለኩ ብሆን፣ እንደፈለኩ ብራመድ፣ እንደፈለኩ ብለብስ፣ እንደፈለኩ ሰውን ብዘልፍ፣ ውስጤ ግን ከእግዚአብሔር ጋር ከሆነ ምን ችግር አለ የሚል ውሸት በክርስቲያን ሕይወት ውስጥ ይገባል። እንዲህ አይነት ውሸት ራስን መዋሸት ይባላል። ለሰው ግዴለሽ እየተሆነ ለእግዚአብሔር መኖር ይቻላል እንዴ? አይቻልም። ቢቻላችሁ ከሰው ሁሉ ጋር ሰላም ይኑራችሁ ይብዛላችሁ ነው፣ አድርጉ ነው የሚለው ትእዛዝ ነው። ከኛ የሚጠበቅ ነገር አለ። እጆች ሊነጹ ይገባቸዋል። እጆቻችሁን አንጹ፣ አካሄዳችሁን አንጹ። የምታደርጉት ነገር ሁሉ የሚታየው ነገራችሁ ንጹህ ይሁን፣ የተቀደሰ ይሁን፣ ክርስቲያንነታችሁን ይናገር፣ ስለ ክርስቲያንነታችሁ ይመስክር የሚል ቃል ነው። መጽሐፍ ቅዱስ ያው ካህናት መስዋዕት እንደሚያቀርቡ ይናገራል። ብዙ መስዋዕቶችን ያቀርባሉ። ብዙ ብዙ አይነት መስዋዕቶችን ካህናት ያቀርባሉ። እኛም ደግሞ የአዲስ ኪዳን ካህናት መስዋዕትን እናቀርባለን። የምናቀርበው መስዋዕት ባልታጠበ እጅ ወይም ባልነጻ ባህሪ ቢሆን በእግዚአብሔር ዘንድ ተቀባይነት ይኖረዋል? አይኖረውም። ምንም ብናደርግለት ሚዛኑን አይደፋም በእግዚአብሔር ፊት ምንም ብናደርግ። እግዚአብሔር ገና ድሮ በአቤልና በቃየል ጊዜ እንኳን መስዋዕቱን ብቻ ሳይሆን የሚሰዋውንም ሰው ተመልክቷል። ውይ ጥሩ መስዋዕት አመጣልኝ ብሎ የሚታለል አይደለም። መስዋዕቱንም ይመለከታል፣ የሚሰዋውንም ይመለከታል። በመስዋዕቱ እግዚአብሔር አይደለልም። የሚሰዋውን ሰው ደግሞ ያያል። የዛ ሰው ባህሪ በክፋት፣ በቅሚያ፣ በዝርፊያ ተሞልቶ ግን ትልቅ መስዋዕት ቢያመጣ እግዚአብሔር ያንን አይቀበልም። የሚመለከተው ግን የሚሰዋው ሰው ያለውን ማንነቱን ቦታ ውስጥ ያስቀምጣል።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ወንዶች ሁሉ ይላል በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሰ እጆቻቸውን እያነሱ እንዲያመልኩ አዝዣለሁ አለ። የተቀደሰ እጅ ወደ እግዚአብሔር ሊነሳ ይገባዋል። በክፋት ተሞልቶ በዝርፊያ ተሞልቶ እጅ ቢነሳ እግዚአብሔር ያንን መስዋዕትነት ያያል ወይ? በፍጹም አያይም። እግዚአብሔር የሚያየው መስዋዕት ያለ ቁጣ ያለ ነቀፋ በንጹህና በቅድስና የሚነሳ መስዋዕትን እግዚአብሔር ያያል። ይህንን ነው ጳውሎስ ለጢሞቴዎስ ያዘዘው፣ የተቀደሱትን እጆች እያነሱ እንዲጸልዩ። ለሴቶችም የታዘዘ ትእዛዝ አለ፣ ለወንዶቹ ደግሞ የተቀደሰ እጆችን ከነቆሻሻው አይደለም መታጠብ አለበት። ወደ እግዚአብሔር የሚነሳ እጅ ንጹህ መሆን አለበት። እግዚአብሔርም ይህንን ይፈልጋል። ስለዚህ እግዚአብሔርን እኛ በፈለግነው መንገድ ልንቀርበው አንችልም። እግዚአብሔር በፈለገው መንገድ ነው እንጂ እኛ ልንቀርብ የሚገባን። የፈለግነውን ነገር እያደረግን እግዚአብሔር ይቀበለናል ብለን ራሳችንን ማታለል አይገባንም። እግዚአብሔር የሚቀበለው መስዋዕት ምን እንደሚመስል፣ እንዴት ባለ ሁኔታ መሰዋት እንዳለበት በግልጽ በቃሉ አስቀምጦታል። እግዚአብሔር የተመሰገነ ይሁን። ስለዚህ በሰው የሚታየው ነገራችን የጸዳ የነጻ እንዲሆን እግዚአብሔር ያዛል። በዛ ብቻ አልቀረም፣ ልባችሁንም ደግሞ አጥሩት ይላል። ቀጥሎ ያለው ቃል ሁለት ሐሳብ ያላችሁ እናንተም ልባችሁን አጥሩ። አሁን ልባችሁን አጥሩ በሚለው ላይ ትኩረት ሰጥተን ትንሽ እኔና ከዛ በኋላ ሁለት ሐሳብ ማንከስስ ምንድነው የሚለውንም እንነጋገራለን። ልባችሁን አጥሩ። ልብ ብዙ ነገር በውስጡ ይይዛል። በልብ ውስጥ ብዙ ነገር ሊቋጠር ይችላል። እንደውም የመጀመሪያው የሚታይ ነው፣ ይሄ ደግሞ የማይታይ ነው። ከልብ ክፉ ሐሳብ ማቴዎስ ምዕራፍ 15 ቁጥር 19 ላይ መግደል፣ ምንዝርነት፣ መስረቅ፣ በውሸት መመስከር እና ስድብ ይወጣልና ብሎ ጌታ ኢየሱስ ተናገረ። ማቴዎስ 15 ላይ ከልብ ክፉ ሐሳብ እነዚህ የሚታዩ ኃጢአቶች በሙሉ ይወጣሉ እያለ ይናገራል። እነዚህ የሚታዩት ኃጢአቶች ሰው ሁሉ አንተ ነፍሰ ገዳይ፣ አንተ ኃጢአተኛ፣ አንተ አመንዝራ የሚለን ሰው ሊናገረው የሚችለው ነገር አስቀድሞ የት ነው ያለው የሚጸነሰው? በሰው ልብ ክፉ ሐሳብ ውስጥ። በሰው ልብ ውስጥ ክፉ ሐሳብ ተሞልቶ ወደ እግዚአብሔር ቀርቦ እግዚአብሔርን ማምለክ ይቻላል ወይ? እግዚአብሔር ይህንንም አይቀበለውም። ከእግዚአብሔር ጋር ህብረትስ ማድረግ ይቻላል ወይ? ይህንን እግዚአብሔር ይቀበለዋል ወይ? በፍጹም አይቀበለውም። ስለዚህ የእግዚአብሔር ቃል ሲናገረን ሰው የማያየውም የተሰወረውም ያም ይጥራ፣ እጅ ብቻ አይደለም፣ ይሄም ይጥራ፣ በውስጥ ያለውም ነገር ይጥራ፣ የተሰወረውም ይጥራ። በውጭ ያለውን እንደውም ሌሎቹም ጥሩ ነው አይሉትም። በጣም alcoholic ሲኮን፣ በጣም ብዙ ነገር ሰዎች corrupt ሲያደርጉ ምን ሲሉ ዓለም እኮ approve አታደርገውም። ያን እንደውም moralist ኦቹ በጣም በጣም ነው የሚጸየፉት። Corrupt የሚያደርጉ ሰዎችን፣ ሰውን የሚበድሉ ሰዎችን፣ የሚሰርቁ የሚገሉ ሰዎችን በግልጽ ጎሽ ጥሩ አደረጉ አይሉም። ስለሚያዩት ማለት ነው። የሚታይ ስለሆነ፣ ሌላውን ሲጎዳ የሚታይ ስለሆነ እነሱ ያወግዙታል። ይሄ ግን የማይታየውን ስለማይታይ የማይታየውን የሚያይ እግዚአብሔር ይጸየፈዋል እንጂ ተመሳስሎ ብዙ መንገድ ብዙ ምዕራፍ መጓዝ ይቻላል። ልክ እንደ ጥሩ አድራጊ ማለት ነው። ሰው የሚያየውም የማያየውም የጠራ እንዲሆን ግን እግዚአብሔር ይፈልጋል። የእግዚአብሔር ቅድስና የሚፈልገው ይህንን ነው። ልብንም እጅንም ውስጥንም ውጭንም። እግዚአብሔር የተመሰገነ ይሁን። ይህን ጽድቅ ምክር የሚመክር እግዚአብሔር ብቻ ነው። እንድንስተካከል፣ እንድንታረም፣ ወደ እርሱ እንድንገሰግስ እግዚአብሔር ስለፈለገ ይህንን ይመክረናል። ዳዊት አንድ ጊዜ የተጨነቀ ይመስላል። እንዴት ላድርግ ብሎ ወደ እግዚአብሔር ለመድረስ ተናገረ። ወደ እግዚአብሔር ተራራ ማን ይወጣል? ወደ ቅድስናውስ ክብር ማን ይደርሳል? እያለ ነፍሱ ተጨንቃ ሲማጸን እናየዋለን። ከዛ በኋላ በዛው ላይ መልስ ይሰጣል። እጆቹ ከኃጢአት የነጹ ልቡም የጠራ፣ ልቡም ንጹህ የሆነ እጆቹም ከኃጢአት የነጹ እሱ ወደ እግዚአብሔር ተራራ ይደርሳል ብሎ ምላሽ ሰጠ። እግዚአብሔር የተመሰገነ ይሁን። መዝሙር 24 ቁጥር 3 እስከ 4 ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹህ የሆነ ብሎ መልስ ይሰጣል። ይሄ እጅና ልብ እንግዲህ ልናቃልለው የሚገባ ነገር አይደለም ማለት ነው። ወደ እግዚአብሔር የሚያደርስ ከሆነ፣ ወደ ቅድስናው ማደሪያ የሚያደርስ ከሆነ፣ እንዲያ የሆነ ሰው ብቻ ከሆነ ወደ እግዚአብሔር የሚቀርበው፣ እጆች ሊነጹ ልብም ደግሞ ሊጠራ ይገባዋል። ይህን ስላወቀ ነው ብዙ ቦታዎች ላይ ንጹህ ልብን ፍጠርልኝ፣ ንጹህ ልብን ፍጠርልኝ እያለ የሚማጸነው ስለገባው ነው። እግዚአብሔር የተመሰገነ ይሁን። በእግዚአብሔር የቅድስና ተራራ መቆም ለእግዚአብሔር ልጆች የሚናፈቅ የሚወደድ እና ሁሉም የሚመኘው ነገር ነው። ምክንያቱም ከእግዚአብሔር ብዙ እንቆቅልሾች እንዲፈቱ፣ ብዙ ጥያቄዎቻችን መልስ እንዲያገኙ፣ ብዙ እግዚአብሔርን የምንፈልግበት ነገር ስላለ፣ ግን መቅረቢያው ነገር ግን የተሰበረ ሊሆን አይገባውም። ወደ እግዚአብሔር መጠጊያው መንገድ ይሄ መንጻት፣ ይሄ መጥራት ያለበት ነገር መጥራት አለበት ማለት ነው። እርግጠኛ ነኝ እየተናገርኩ ያለሁት ስለምን እንደሆነ እየገባችሁ ነው። ስለ ንስሐ ነው። ከጌታ ጋር ሊሆን ስለሚገባው ንስሐ ከመታረቅ ጀምሮ፣ ከመጀመሪያው እርቅ ጀምሮ በክርስቲያናዊ አኗኗራችንም ደግሞ ልንለማመደው የሚገባ ብዙ የንስሐ ሕይወትና ልምምድ ሊጠራ የሚገባው ነገር በሕይወታችን ውስጥ እንዳለ የሚያመለክት መልእክት ነው። ሰው ከጌታ ጋር አንድ እርቅ ካደረገ በኋላ በውሳኔ ነው። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ካንተ ጋር ተስማምቻለሁ፣ በሕይወቴ ጌታ አዳኝ አደርግሃለሁ ብሎ ቃል ኪዳን ገብቶ መኖር ይጀምራል። ከዛ በኋላ የሚፈተንበት ነገር የለም። ከዚህ በኋላ ዓለምን ድል ነስቷል፣ ምንም አይነት ችግር አያጋጥመውም የሚል ነገር ዋስትና የተሰጠን ነገር የለም። መንገዶች አሉ፣ ውጣ ውረድ አለው፣ ብዙ ጠመዝማዛ መንገድ አለው። በዛ ውስጥ መቆሸሽ ይኖራል። ሊነካካን የሚችል ነገር ሊኖር ይችላል። በዚያ ሁሉ process ውስጥ ግን ሁል ጊዜ መታደሻ መንገድ እግዚአብሔር አስቀምጧል። ይሄም ንስሐ ነው። ይሄም እርቅ ነው። ይሄም መታጠብ ነው። ይሄም የልብ መንጻት ነው። እግዚአብሔር የተመሰገነ ይሁን። በየጊዜው ልናደርገው የሚገባ እጆቻችን የነጹ ልባችንም ንጹህ የሆነ ከሆን ከእግዚአብሔር ጋር ሁሌ ሰላም አለን፣ ከእግዚአብሔር ጋር እርቅ አለን፣ ከእግዚአብሔር የምንፈልገውን ነገር እናገኛለን። ሁለት ሐሳብ ያላችሁ የሚለውን ደግሞ እንግባበት። ሁለት ሐሳብ ያላችሁ ልባችሁን አጥሩ። እንዴት ነው ክርስቲያን ሁለት ሐሳብ ሊኖረው የሚችል? በሁለት ሐሳብ ሊያነክስ ይችላል? መልእክቱ ለእግዚአብሔር ሕዝብ ከሆነ ያነክሳል። በሁለት ሐሳብ ማንከስ አለ። ግን እግዚአብሔር ይህንን አይወደውም። ይህንን እግዚአብሔር እንዲታረም እንዲስተካከል ይፈልጋል። በሁለት ሐሳብ የሚያነክስን ክርስቲያን እግዚአብሔር በዛ ህይወት እንዲቀጥል አይፈልግም። አንድ ምሳሌ ልስጣችሁ። ሁለት ሐሳብ ማንከስ የሚያመጣውን ጉዳት የእግዚአብሔር ቃል ሲናገርና ሲያስተምረን አንድ ታሪክ ላይ ተጠቅሷል በመጽሐፍ ቅዱሳችን። በሁለት ሐሳብ ያነከሰ ሰው፣ ሁሉንም ማስደሰት የፈለገ ሰው መጨረሻው ምን እንደሆነ ብዙ ይኖራሉ፣ ግን አንዱን ልንገራችሁ። ዮሴፍ ህልም አየ። የምታውቁት ነገር ነው፣ ብዙ ጊዜ የተሰበካችሁት ነው። ህልም አየ። ወደፊት ስለሚሆነው ነገር እግዚአብሔር ህልምን አሳየው። ፀሐይና ጨረቃ 11ዱም ከዋክብት ሲሰግዱልኝ አየሁ የሚለውን መልእክቱን በተናገረ ጊዜ ወንድሞቹ ምን ሆኑት? ጠላት ሆኑበት ይላል የእግዚአብሔር ቃል። ብዙ ነገር አሰቡበት ይላል የእግዚአብሔር ቃል። ምን አሉ ወንድሞቹ? እንግደለው፣ ወደ ጉድጓድ እንጣለው ብለው ተማከሩበት ይላል የእግዚአብሔር ቃል። ወንድም ይማከራል እንዴ በወንድሙ ላይ? ወንድም ወንድሙን እንግደለው ብሎ ይስማማል? ቀኑበት። አስሩ አሁኑኑ እንግደለው አሉ። አሁኑኑ እንግደለው። በዚህ መካከል አንድ ታላቅ ወንድም ግን አለው። ያ ወንድም የዚህን የብላቴናውን ደም ከምናፈስ ወደ ጉድጓድ እንጣለው፣ ሳንገለው ማለት ነው፣ እንጣለው አለ። መጽሐፍ ቅዱሳችን ሚስጥሩን ሲነግረን ሮቤልም የወንድሙን ነፍስ ሊያተርፍና ወደ አባቱ ዮሴፍን ሊልከው በልቡ አስቧልና ይላል። ነገር ግን ኃይል አጣ። አስሩ ተጽዕኖ አደረጉበት። ከነሱም ጋር እንግደለው አለ። ለብቻው ደግሞ እናትርፈው አለ፣ አንግደለው አለ። ይሄ ምንድነው? መዋለል አይደለም? መዋለል አይደለም? ሮቤል ዋለለ። ሮቤል ዋለለ። የኛም ህይወት ብዙ የሚዋልልበት ነገር አለ። ቆይቷል። አንድ ወቅት ሮቤል አይሙት በህይወት ይኑር የሚል መልእክት ለዚህ ቤተክርስቲያን አቅርቤያለሁ። እዛ ላይ ዝርዝሩን ተናግሬያለሁ። ሮቤል የዋለለ ሰው ነው። የመጽሐፍ ቅዱሳችን የኃጢአተኛ ከነ ኃጢአቱ እንዳይጠፋ እድል የሚሰጥ አባት እንዳለን ይናገራልና ያ ደግሞ በህይወት እንዲኖርና እንዳይጠፋ እግዚአብሔር በባሪያው በኩል ማልዶለታል በሙሴ። እዚህ ቦታ ላይ በሁለት ሐሳብ ስለማንከስ ስለሆነ እዛ ላይ ብቻ እንነጋገር። ለእንግደለውም መስማማት እናድነውም ላይ መስማማት እንዲህ የሆንባቸው ነገሮች የሉም በህይወታችን።
የዋለልንበት ነገሮች የለም? ቁርጠኛ መሆን ያቃተን ዓለምንም ዙሪያችንንም ጓደኞቻችንንም እናስደስት፣ ትልቁንም እግዚአብሔርን እናስደስት ብለን የዋለንበት ነገር የለም? ብዙ አለ። ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ፣ ልባችሁን አጥሩ። ለሮቤል የተሳካለት ነገር የለም። ምንም ያገኘው ነገር የለም። በኩር ቢሆን እንኳን የብኩርናውን በረከት አላገኘም። ወደ ዮሴፍ ነው የዞረው። ይሄ በረከት ወደ ዮሴፍ ነው የሄደው። ለሮቤል አልቀናው። እንደውም በዘፍጥረት 49 ላይ ያዕቆብ ሊሞት ሲል ከተናገረው ንግግር አንዱ ምዕራፍ 49 ቁጥር 3 ላይ እንደ ውሃ የምትዋልል ነህ፣ ስለዚህ ላንተ አለቅነት አይሁን አለው። እግዚአብሔር ያያል፣ የምንዋለልበትን ነገር ያያል። ያዕቆብ ሮቤል እንዴት እንደዋለለ፣ እንዴት እንግደልም አንግደልም የሚለው ነገር ላይ በሁለቱም ላይ ሲስማማና ሲቸገር እንደቆየ ሪፖርቱ ለያዕቆብ የደረሰው አይመስለኝም። ግን ወላዋይ እንደሆነ የእግዚአብሔር መንፈስ ለያዕቆብ ገልጦለታልና ላንተስ አለቅነት አይሁን አለው። ለዮሴፍሳ ለዮሴፍ የተባለው ግን በጡት በማህፀን በረከት በልዩ ልዩ በረከቶች እነዚህ ሁሉ በወንድሞቹ ላይ አለቃ በሆነው በዮሴፍ አናት ላይ ይሆናሉ የሚል የበረከት ቃል ተናገረ ያዕቆብ። በወንድሞቹ ላይ አለቃ በሆነው፣ ግን በኩር እኮ አይደለም። Second to last ያለ ልጅ የተወለደ ነው። ከሱ በታች ብንያም ብቻ ነው ያለው። ግን በኩር ሆነ እሱ። እግዚአብሔር የተመሰገነ ይሁን። አዎ የስጋ ብኩርና ቢኖርም በመዋለል ሊታጣ ይችላል። በሁለት ሐሳብ በማንከስ ሊጠፋ ይችላል። ሁሉ ነገር የተመቻቸ እንኳን ቢሆን አስቀድመን ጌታን በማወቃችን፣ አስቀድመን በመወለዳችንም በቤታችንም ቢሆን በብዙ ነገር በኩር ብንሆን እንኳን በመዋለል ሊጠፋ የሚችል authority አለ። ስለዚህ በሁለት ሐሳብ አታንክሱ፣ በሁለት ሐሳብ አታንክሱ፣ ልባችሁን አጥሩ፣ ለእግዚአብሔር ለሆነ ነገር ጨክኑ፣ እግዚአብሔርን ታዘዙ፣ ከእግዚአብሔር ጋር የጠራ relationship ይኑራችሁ። ይሄ በሁለት ሐሳብ ማንከስ ያዕቆብን ደጋግሞ ያሳሰበው ጉዳይ መሆኑን የምናውቀው በዚሁ መጽሐፍ ላይ ሁለት ጊዜ ነው። በሁለት ሐሳብ ለሚያነክስ ከእግዚአብሔር ዘንድ አንዳች ነገር እንዲያገኝ አይምሰለው አለ። መጀመሪያ ምዕራፍ 1 ላይ፣ ምዕራፍ 4 ላይ እናንተ በሁለት ሐሳብ የምታነክሱ ልባችሁ አጥሩ። ንግግሩ ክርስቲያን፣ አረማመዱ ዓለማዊ የሆነ፣ አነጋገሩ ዓለማዊ የሆነ ወይም ደግሞ እግሮቹ ወደ እግዚአብሔር ቤት መመላለስን ያላቆሙ እንዲህ በሁለቱም ቦታ ላይ በሁለቱም በኩል ተቀባይነት ለማግኘት የሚፈልግን ሕይወት እግዚአብሔር ይጸየፋል። ወደ እግዚአብሔር የሚቀረብበት መንገድ በንጹህ በጠራ በአንድ ልብ እንጂ በሚያነክስ ልብ አይደለም። ከዓለምም ጋር ከእግዚአብሔርም ጋር ቃል ኪዳን ማድረግ አይቻልም።
እግዚአብሔርን ከመረጥን ከእግዚአብሔር ጋር፣ ዓለምን ከመረጥን ከዓለም ጋር ነው ቃል ኪዳን ማድረግ ያለብን። እንዲህ አይነቱን double allegiance ይሉታል። እንደሱ አይነት ነገር በእግዚአብሔር ቤት አያስኬድም። ለሁለት ክፍል ቃል ኪዳን ገብተን የቱን ነው የምናስደስተው? የቱን ነው የምናሳዝነው? ለኛም ለክርስቲያኖችም የሚጠቅም አይደለም። መወጣጠር ነው። ዓለምንም ለማስደሰት እግዚአብሔርንም ለማስደሰት በሁለት አቅጣጫ መጎተት እና በዛ ላይ መሃል ላይ ክርስቲያኑ መሆኑ በጣም የሚጎዳ ነው። በጣም ብዙ ነገሮችን የሚያሳጣ፣ የሚጎዳ፣ ህይወትን የሚያበላሽ ነገር ነው። አንዳንዶቻችሁ እንደምታስታውሱት ድሮ በበዓላት በአንዳንድ ነገሮች ላይ ይሄ ገመድ ጉተታ ስፖርት ተብሎ ሰዎች በአንድ ረድፍ ይደረደራሉ፣ በሌላም በኩል ይደረደራሉ። ከዛ የዚህኛው ቲፎዞች ጎትት ጎትት እያሉ ይሄኛውን ያበረታታሉ፣ በዚህኛው ያሉት ደግሞ ያኛውን ያበረታታሉ። እና ሁለቱም መጓተት ነው። አንዴ ወደዚህ፣ አንዴ ወደዛ፣ አንዴ ወደዚህ፣ አንዴ ወደዚያ። በዛ መካከል ላይ ያለ ሰውን ይመስላል በሁለት ሐሳብ የሚያነክስ፣ በሁለቱም የሚጎተት ማለት ነው። ወደ ዓለምም ወደ እግዚአብሔርም በጣም የሚጎዳ፣ የክርስትናን ህይወት የሚያበላሽ ትልቅ ነገር በሁለት ሐሳብ ማንከስ ነው። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ በዚሁ ክፍል ላይ ያዕቆብ ምዕራፍ 4:4 ላይ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ይላል። እግዚአብሔር በእኛ ህይወት ውስጥ ዋነኛ ነኝ ብሎ እየኖረ ሳለ በሁለት ሐሳብ እያነከስን ጠላትንና ዓለምን ስናስተናግድ በእኛ ያደረው መንፈስ በቅናት አይመኝምን እያለ ነው። በእኛ ያደረው መንፈስ ምንኛ በቅናት ይማረር አለ እኮ፣ ፈጽሞ እንዳይጠፋ በዛ ሰው ህይወት ውስጥ እንደ ጭላንጭል የምትበራ እውነት አለች። ጥሎት እንዳይሄድ ዛሬ ንስሐ ይገባል፣ ነገ ይስተካከላል፣ ከዛ በኋላ ይመጣል እያለ እግዚአብሔር መንፈስ ይጠባበቃል። በሌላ አቅጣጫ ደግሞ ያንን የሚያስቀና የእግዚአብሔርን መንፈስ በቅናት የሚያማርር አይነት ቃል ኪዳን ደግሞ ከዓለም ጋር፣ ከስጋ ጋር፣ ከሰይጣን ጋር ክርስቲያኖች ሲስማሙ የእግዚአብሔር መንፈስ ያዝናል። የእግዚአብሔር መንፈስ ያዝናል። ለእኛስ የሚሻለን ቃል ኪዳናችንን ከአሸናፊው ከእግዚአብሔር ጋር ማደሱ፣ ከእግዚአብሔር ጋር ማድረጉ፣ ሁሌም አሸናፊ ከሆነው ከእርሱ ጋር መስማማቱ ይበጀናል። የሚሻለን ያ ነው። የሚጎዳን ዋጋ የምንከፍልበት የእግዚአብሔርን መንፈስ የምናስመርርበት እና የምንዋልልበት ነገር ላይ ልንገኝ አይገባንም። ስለዚህ ነው ሁለት ሐሳብ ያላችሁ ልባችሁን አጥሩ፣ ልባችሁ አጥሩ፣ አስተካክሉ ቃል ኪዳናችሁ ከእግዚአብሔር ጋር። ሁለት ሐሳብ ያላችሁ ልባችሁን አጥሩ። ይህንን ምክር ያዕቆብ ከመስጠቱ በፊት ከፍ ብሎ ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል። እንደውም ይሄን ከማለቱ በፊት መጀመሪያ ለእግዚአብሔር ተገዙ ይላል። አንዳንድ ጊዜ የሚሆነው ነገር እውነቱን እንነጋገር ከተባለ በሁለት ሐሳብ እየወላወልን ከሆነ ዲያብሎስንም ብንቃወመው አይሸሽም። ምክንያቱም በአንድ በኩል ከሱም ጋር ቃል ኪዳን አለና እንዴት አድርጎ ይሸሻል? እኛ አልጠራንም። እግዚአብሔር ሊያጠራን ስላልፈለገ አይደለም፣ የኛ እርምጃ ስላለን። ክርስትና ጌታን ለመቀበል እንደወሰንነው ሁሉ ጨክኖ ለመኖርም እኮ ውሳኔ ያስፈልጋል። ከጌታ ጋር ተስማምቶ ለመኖርም ውሳኔ ነው። ብዙ ውሳኔ ያለበት ህይወት ነው ክርስትና። ለመለወጥ ብቻ አይደለም፣ ተቀድሶ ለመኖርም ምርጫ ነው፣ መወሰን ያስፈልጋል። ዲያብሎስን ተቃወሙት ከእናንተም ይሸሻል። ዲያብሎስን ለመቃወም በኃይል ጩሁ አይደለም፣ ወደ እግዚአብሔር መጀመሪያ ቅረቡ ነው። ሚዛኑ ሁለት ላይ የሚጎተተው ነገር ያቁምና ወደ አሸናፊው ተጠጉ፣ ወደ አሸናፊው ተጠጉ። ወደ አሸናፊው ከተጠጋችሁ እሱማ ይሸሻል። እሱማ እንደማይችለው ያውቃል አሸናፊው። ስሙም ከጩኸቱ ጋር ኃይሉም የማይኖረው አንዱም ምክንያት በሁለት ሐሳብ መዋለል፣ በሁለት ቃል ኪዳን መኖር በዛ ክርስቲያን ህይወት ውስጥ ካለ ዲያብሎስ ሊፈራን ሊሸሸን አይችልም። መዋለል አለ። እግዚአብሔር ግን የሚፈልገው ውጫችንም ውስጣችንም የጠራ እንዲሆን፣ ለዚህ ደግሞ እግዚአብሔር ነው ዋናው ቅድሚያውን እየወሰደ ያለው። አሁንም በያዕቆብም እግዚአብሔር ነው እኮ አስቀድሞ የተናገረው፣ ልባችሁን አጥሩ፣ እጆቻችሁን ታጠቡ ያለው እነሱ ፈልገው አይደለም፣ እነሱ አይደለም የፈለጉት። ያንን ንስሐ እንኳን እንዲያደርጉ በባሪያው መልእክት እያስተላለፈ ያለው ዛሬም በእኔ እናንተን እያስታወሰ ያለው እግዚአብሔር ነው። ንስሐ ግቡ፣ እጆቻችሁን ታጠቡ፣ ልባችሁን አጥሩ፣ ሁለት ቦታ አትጎተቱ፣ አትዋሉ የሚለውን መልእክት አስቀድሞ በዚያ ለነበሩት ወገኖች የመጣው እግዚአብሔር ነው። በባሪያው የመጀመሪያው እርምጃ እግዚአብሔር ነው ማለት ነው። የእርቁ እርቅ ፈላጊው፣ ታራቂው፣ ፈላጊው ከኔ ጋር ተስማማ፣ ከኔ ጋር ታረቅ እያለ እድሉን የሚሰጠው እግዚአብሔር ነው። የመጀመሪያውን ድርሻ የወሰደው። እናንተም ደግሞ የእናንተን አቅም ያህል ደግሞ ትንሽ ተራመዱ፣ ወደ እግዚአብሔር ቅረቡ። እግዚአብሔር ደግሞ ትልቁን እርምጃ እየተራመደ ወደ እናንተ ይመጣል። የእናንተ baby step ኡን እናንተ ደግሞ ውሰዱና እንቀራረብ እያለ ነው ያለው እግዚአብሔር። ወደ እኔ ቅረቡ፣ ወደ እኔ ቅረቡ፣ እኔ ደግሞ ትልቁን እርምጃ ተራምጄ ወደ እናንተ እመጣለሁ። መጀመሪያም አስታዋሹ እግዚአብሔር፣ አትወላውሉ የሚለውም እግዚአብሔር፣ የጠራ ልብ ይኑራችሁም የሚለውም እግዚአብሔር፣ በኋላም ደግሞ ትልቁን እርምጃ ወስዶ ሊታረቀንና ሊጠጋጋን ጠላትንም በእኛ ሊያሳፍር ሊያዋርድ የሚፈልገውም እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እንደው ይህ ሐሳብ እንዲገባችሁ አንድ ነገር ትዝ አለኝ። ድሮ elementary እያለን እንዲህ ስለ እርምጃ ሂሳብ ለማስተማር ነው። የሂሳብ መጽሐፍ ላይ ያለ እንዲህ የ word problem እንግዲህ ያው አየለ 3 እርምጃ ሲራመድ ያየለ አባት አንድ እርምጃ ይራመዳል። ይሄ መጽሐፍ ቅዱስ ላይ አላልኩም።
የድሮ elementary school ነው ያልኩት። እና አንድ እርምጃ ይራመዳል ያየለ አባት። አየለ 6 እርምጃ ሲራመድ አባትየው ስንት ይራመዳል? ሂሳብ ለማስተማር ነው። ስንት ይራመዳል? ሁለት። እንዴ በጣም ጎበዞች። እና ለማለት የፈለግኩት ትንሹ 3 እርምጃ ሲራመድ አባትየው በአንድ እርምጃ የሱን 3 እርምጃ የሚያጥፍ ይሆናል ማለት ነው። እዛ ስዕል ላይ የድሮ መጽሐፍ ላይ ያለው ስዕል እንደ አባት ትልቅ figure ያለው ረጅም ሰው፣ እንደገና ደግሞ እንዳየለ በጣም ትንሽ baby ቁንጮ ምናምን ያለው ነው ተስሎ ያለው። እና በአንድ አቅጣጫ ሲሄዱ ነው ስዕላዊ መግለጫ ያለው። አንዳንድ ነገሮች አይረሱኝም ከብዙ አመት በኋላ። እና ይሄን ግን አሁን አየለ ወደ አባቱ፣ አባቱ ደግሞ ወደ አየለ እንዲመጣ ብናስበው ወደ አባቴ ለመድረስ ብዙ እርምጃዎች ያስፈልጉኛል ይላል ያ ትንሹ ልጅ። የአየለን 3 እርምጃዎች ግን የሚሸፍን የአባት እርምጃ ደግሞ ባንዴ እያለ ቢመጣ እንዴት ነው ቶሎ የሚገናኙትና የሚቀራረቡት የሚያያዙት? አንዱ ወደ አንዱ፣ አንዱ ወደ አንዱ ሲመጣ ማለት ነው። ብዙ ያስፈልገኛል፣ ብዙ ሩቅ ነው አባቴ ያለው ብሎ የሚያስብ ብላቴና አድርጋችሁ ብታዩት አንዱ ደግሞ እግዚአብሔር ደግሞ በአባትነቱ ደግሞ እንደ እግዚአብሔርነቱ ትልቅ ነው የሱ እርምጃ። እንደዛ ተራምዶ ሲመጣ ለመተቃቀፉ ብዙ ጊዜ አይወስድም ማለት ነው። ቶሎ ነው የሚቀራረቡት፣ ቶሎ ነው የሚገናኙት። እግዚአብሔር የተመሰገነ ይሁን። ይሄ ሁላችሁም በምታውቁት በጠፋው ልጅ ታሪክ ውስጥ የተጻፈ ነገር ነው። ምሳሌው የአባካኙ ሊያባክን ሄደ። የአባቱን ገንዘብ ሀብትና ንብረት ይዞ ሄደ። ሉቃስ 15 ላይ አጠፋ፣ አባከነ፣ አባከነ። በዚያም አልተሳካለትም። በዚያ ምድር ምን መጣ ይላል? ረሃብ። ረሃብ መጣ። ያ የባለጸጋ ልጅ ተራበ። ምርጫ አድርጎ የአባቴ ቤት አባቴ ባለበት አካባቢ በዚያ ስፍራ በዚያ ሰፈር መሆን ይቅርብኝ ብሎ ነጻነት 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 ብሎ ሄደ። ከዛ ማያልቅ ነገር የለም፣ ይዞ የጠፋው ገንዘብ እያለቀ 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 ሄደ። ምናልባት በፊት በ1 ብር የሚገዛው ዳቦ ረሃብ ከገባ በኋላ በ100 ብርም የማይገኝበት ደረጃ ላይ ደረሰ። እንደ ተራራ የመሰለውም ገንዘብ ባከነና ባዶ እጁን ቀረ። ከዛ በኋላ አንድ ነገር ወደ አእምሮ መጣ። ሁላችሁም የምታውቁት ነው። እኔ በዚህ በረሃብ እሞታለሁ፣ የአባቴ ሙያተኞች እንጀራ ጠግበው ይኖራሉ፣ እኔ ግን በረሃብ በዚህ አለሁ አለ። እዛ ከዚህ የባሰ የመጨረሻውን ችግር የመጨረሻውን ረሃብ በህይወቴ አይቼዋለሁ፣ ከዚህ የባሰ የሚመጣብኝ ነገር የለም አለና አንድ ቁርጠኛ ውሳኔ አደረገ። ምን አለ? ልሂድ ወደ አባቴ ወደ ቀድሞ ቤቴ ልመለስ አለ። እንደ ልጁም ባይሆን እንደ ባሪያው እሆናለሁ አለ። ውሳኔ አደረገ። ውሳኔ ማድረግ ብቻ አይደለም፣ እንደ ቅድም እንዳልኩት ልጅ ያንን ትንሽ እርምጃ ማድረግ እና መሄድ ጀመረ ወደ አባቱ ቤት። በዚያን ጊዜ አባቱ ከሩቅ አየውና ይላል እግዚአብሔር ቃል፣ አንብባችኋል።
ከሩቅ አየውና ወደሱ ቀስ እያለ መጣ ይላል። እየሮጠ መጣ ይላል። አባትየው ወደዚያ ብላቴና እየሮጠ ልጄ ጠፍቶ ነበር ተገኝቷል፣ ሞቶም ነበር በሕይወት አለ ብሎ እየሮጠ መጣና ምን አደረገው ይላል? አቀፈው ይላል፣ ሳመውም ይላል። እግዚአብሔር የእኛን baby step ብቻ ነው የሚፈልገው። እሱ የአባትነት ፍቅሩን ተሞልቶ በታላቅ ፍጥነት፣ በታላቅ እርምጃ፣ በታላቅ ፍጥነት ወደኛ ይመጣል። እኛ ግን የሚፈለግብንን ነገር እንድናደርግ እግዚአብሔር ይፈልጋል። ለዚህ ለሁለት ቃል ኪዳን መኖር አይበጀንም፣ አይጠቅመንም። ሁለት ቃል ኪዳን ገብቶ መጓዝ የክርስትናን ሕይወት አይቻልም። እግዚአብሔር የተመሰገነ ይሁን። ገና ሩቅ ሳለ አባቱ አየውና ወደ እርሱ ሮጠ፣ ወደ እርሱ ሮጠ። ስለዚህ መወላወል የበረከት ጠላት፣ መወላወል የብኩርና ጠላት፣ መወላወል ከእግዚአብሔር ዘንድ አንዳች እንዳናገኝ የሚያደርግ ነገር ግን ከእግዚአብሔር ጋር ለመታረቅ፣ ከእግዚአብሔር ጋር ለመስማማት፣ ከእግዚአብሔር ጋር ለመሆን የእኛን ጥቂት እርምጃዎች መውሰድ ሰላም፣ እርቅ፣ በረከት ደግሞም ጠላታችን ዲያብሎስን የሚያስፈራራ ሞገስ በእኛ ላይ የሚያመጣው ወደ እግዚአብሔር እነዚያ ጥቃቅን እርምጃዎቻችን ከኛ እንደ አቅማችን የምናደርጋቸው ነገሮች እግዚአብሔርን በትልቁ እርምጃ ወደኛ እንዲመጡ ያደርጋል። እግዚአብሔር የተመሰገነ ይሁን። በግማሽ ልብ አንኑር። ክርስቲያን ከሆን በሙሉ ልብ እንኑር። በሙሉ ልብ ለእግዚአብሔር እንገዛ። በሙሉ ልብ እምቢ ልንል የሚገባውን እምቢ እንበል። የሮቤልና የዮሴፍ ትልቁ ልዩነት ያ ነው። ዮሴፍ ለኃጢአት ግብዣ እምቢ የሚፈታተን ነገር ሳይሆን ቀርቶ አይደለም። ሮቤል ግን ለታናናሾቹ እንኳን እንዲህ የሚወላውል፣ ዮሴፍ ግን ለእመቤቲቱ እምቢ። በእግዚአብሔር ፊት ይህን ክፉ ነገር እንዴት አደርጋለሁ? እህታችን አዜብ በደንብ አድርጋ ዘምረዋለች የዮሴፍን ታሪክ፣ እምቢ እምቢ የሚል መዝሙር። እግዚአብሔር የተመሰገነ ይሁን። እንዲህ አይነት ጭካኔ ነው ከእግዚአብሔር ሰው የሚፈለገው። እንዲህ አይነት ጭካኔ፣ እንዲህ አይነት ቃል ኪዳን፣ እንዲህ አይነት ህይወት እግዚአብሔርን የሚያስደስት፣ ከእግዚአብሔር ጋር የሚያስማማ፣ ቅዱሱን የእግዚአብሔርን መንፈስ የማያስቀና የማያስቆጣ ህይወት ለእግዚአብሔር ልጆች ያስፈልጋቸዋል። የእግዚአብሔር ስም የተባረከ ይሁን። እስቲ ቆመን እንጸልይ። የዚህ አዲሱ ዓመት resolution ኣችን ይሄ ቢሆን ጥሩ ነው። ከእግዚአብሔር ጋር የምንስማማበት፣ ከእግዚአብሔር ጋር።